17 ካሬ ነው። አጠቃላይ ዋጋው 3 ሚሊዮን 600 ሺህ ብር ነው። 36 ሺህ ብር ከፍሎ እስከ አንድ ወር ድረስ የዛ ሱቅ ባለቤት መሆን ይችላል። ምንም ሳይጨናነቅ እንግዲህ እዚሁ ስፖርቱን እየሰራ እዚሁ
እዚሁ እየኖረ ታችም ደግሞ shopping center አለ።
shop Center አለው። ይሄ የኛ አፓርትመንት ያለበት ቦታን እንደምታዩ ከጎኑ ቫቲካን ኤምባሲ አለ። ከጎኑ ደግሞ ኢንዶኔዥያን ኤምባሲ አለ። ከጀርባችን ደግሞ UN አለ። ከጀርባው ደግሞ ሞዛምቢክ ኤምባሲ አለ።
እዚህ በምኖርበት ቦሌ ቡልቡላ ላይ ጀንበሮ የተባለ በጣም ትልቅና ውብ ሪል ስቴት ይገኛል። የዚህን ሰፈር ስም የቀየረ እና በዚህ ጋር ሳልፍ ሁል ጊዜ ቤቶቹ ምን ይመስሉ ይሆን እያልኩኝ ጥያቄ ይፈጥርብኝ ነበር። ዛሬ ግን እዚህ ላየው ተገኝቻለሁ። ስለዚህ አብራችሁኝ ጎብኙ። እኔ ኑሐሚን ነኝ። ፕሮግራማችን ደግሞ ኑሮ በሸገር ነው። አብራችሁን ቆዩ። ሰላም።
ሰላም።
እንዴት ነህ?
እንዴት ነሽ?
አለን ይመስገን። እዚህ ሰፈሬ ነው ቡልቡላ እና ሁል ጊዜ በዚህ ጋር ሳልፍ እነዚህን አፓርትመንቶች፣ building ኦች እያየሁኝ ሁሌ በቃ ጥያቄ ይፈጥርብኛል። እስቲ ይሄንን ሪል ስቴት ገብቼ ባየው ቤቶቹ ምን ይመስላሉ የሚል እና ዛሬ አየዋለሁ ብዬ ነው እዚህ የተገኘሁት። በቅድሚያ እስቲ ራስን አስተዋውቀን እና ጀምቦሮ ላይ ያለህን የስራ ድርሻ ለእኔና ለተመልካቾቼ።
Okay፣ እንግዲህ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ካሳሁን እባላለሁ። የጀንቦሮ ሪል ስቴት የሽያጭ አማካሪ ነኝ።
Okay። ከዚህ በመቀጠል ደግሞ እስቲ ስለ ጀምቦሮ ሪል ስቴት background፣ እንዴት ታሰበ፣ እንዴት ተመሰረተ፣ የተወሰነ የተወሰነ ነገር።
እንግዲህ ጀምቦሮ ሪል ስቴት የተመሰረተው በሪል ስቴቱ ዘርፍ 2012 ነው በኢትዮጵያን አቆጣጠር። ከዛሬ 5 ዓመት በፊት ነው የተመሰረተው። ከዛ በፊት ግን ሁለት እህት ኩባንያዎች አሉት። ጉበርና እንዲሁም ደግሞ ውድበር የሚባሉ ድርጅቶች አሉት። እነዚህ ድርጅቶች በኮንስትራክሽን ዘርፍ ነው የሚሰሩት። አንደኛው በጠጠር ማምረት ስራ ነው የሚሰራው፣ አንደኛው ደግሞ በኮንክሪት የማምረት ስራ የሚሰራ ድርጅቶች ናቸው። እነዚህ ሁለቱ ድርጅቶች ግን በሪል ስቴቱ ዘርፍ ግን የመጣ ነው ከዛሬ 5 ዓመት በፊት ነው፣ 2012 ላይ ማለት ነው። So በእነዚህ ዓመታት ውስጥ ደግሞ አሁን አዲስ ፕሮጀክት ሳር ቤት ላይ ጀምረናል። እሱን ሳይጨምር እዚሁ 93 ማዞሪያ ላይ አምስት site ኦችን ገንብተናል ማለት ነው።
አምስት site ኦችን ገንብታችኋል በዚህ አጭር ጊዜ ውስጥ።
አምስት site ኦችን አዎ። ከአምስቱ site ደግሞ ሶስቱን site ኦች ሙሉ ለሙሉ ግንባታቸውን አጠናቀን የተናጠል ካርታ አዘጋጅተን ለደንበኞች አስረክበናል። አፓርትመንቶች ብቻ አይደሉም፣ ሱቆችም አላቸው። እነዚህን ለደንበኞች ያስረከብናቸው site ኦች ናቸው። በዚህ 5 ዓመት ጊዜ ውስጥ፣ አዎ፣ ሶስቱን site ኦች በ5 ዓመት ጊዜ ውስጥ ማለት ነው።
በ3 ዓመት በጣም አጭር የሚባል ጊዜ ነው እንግዲህ ይህን ሁላ ሰርቶ ለማስረከብ።
ልክ ነሽ።
Impressive የሆነ ነገር ነው።
ሁለቱን site ኦቻችን ደግሞ አሁን በቅርብ የምናስረክባቸው ናቸው።
በመጠናቀቅ ላይ ናቸው ያሉት።
በመጠናቀቅ ላይ ያሉ ናቸው። የተናጠል ካርታ ተዘጋጅቶላቸዋል። Already አሁን እነሱን በቅርብ የምናስረክባቸው ናቸው ማለት ነው።
በጣም
ስለዚህ እዚህ 93 ማዞሪያ ላይ ጀንቦሮ ሪል ስቴት በ5 ዓመት ጊዜ ውስጥ አምስት site ኦችን ገንብቷል። ከአምስቱ ደግሞ ሶስቱ ለደንበኞች አስረክቧል። ሁለቱን ደግሞ በቅርብ የሚያስረክባቸው ናቸው ማለት ነው።
ስለዚህ ዝም ብዬ አይደለም ማለት ነው የተደመምኩት በዚህ ጋር ያለው።
አዎ፣ ዝም ብለሽ አይደለም የመጣሽው። የሚመችሽ ከሆነ ለደንበኞች ገንብተን ያስረከብናቸውን አፓርትመንቶች ላሳይሽ እችላለሁ።
በጣም ደስ ይለኛል። ለማየት ነው የመጣሁት ሲጀመር።
በቃ እንደዛ ከሆነ እኔ እንዳሳይሽ።
ስለዚህ ደስ ይለኛል።
እሺ።
እሺ።
እና ኑሐሚን፣ እንግዲህ እንደነገርኩሽ ጀንቦሮ ሲባል የቡልቡላ ድምቀት ነው። በ5 ዓመት ጊዜ ውስጥ እንግዲህ የገነባናቸው እነዚህ site ኦች ናቸው። የመጀመሪያው የገነባነው ይሄኛው ነው። ሮያል ቪው ይባላል።
ሮያል ቪው።
ሮያል ቪው ይባላል። ሁለት ብሎኮች connect አድርገው ነው። አጠቃላይ G+10 ነው። ከሶስተኛ ጀምሮ typically አፓርትመንቶች ናቸው። ከሶስተኛ ድረስ ያሉት ግን shop ኦችና gym ና spa ነው ያለን። Ground ኡ እንደምታየው ሱቆች ናቸው። ነዋሪዎች የሚጠቀሙበት እንዲሁም ደግሞ የአካባቢው ሰው የሚጠቀምበት ሱቅና
እዚሁ ህንፃ ላይ ስለዚህ ጂም እና spa አለ ማለት ነው።
እዚሁ ህንፃ ላይ እንደምታየው gym ና spa አለ። Gym ና spa ነዋሪዎች የሚጠቀሙበት ነው ማለት ነው። ሌላኛው ደግሞ ሁለተኛው አፓርትመንታችን ያኛው ነው። Executive apartment ይባላል። በተመሳሳይ መልኩ G+10 ነው።
G+10።
ያ G+10 ነው። አጠቃላይ 1200 ካሬ ሜትር ላይ ያረፈ ነው። እስከ ሁለተኛ ድረስ commercial ነው። ከሁለተኛ ጀምሮ ደግሞ ያሉት ሁሉም typically አፓርትመንቶች ናቸው ማለት ነው።
መኖሪያ ቤቶች ልክ እንደዚህኛው ህንፃ ማለት
እንደዚህኛው ማለት ነው። ሶስተኛው ደግሞ ያኛው ቢጫው አፓርትመንት ነው። እሱም አጠቃላይ 5025 ካሬ ሜትር ላይ ያረፈ አፓርትመንት ነው። እነዚህ ሶስቱን አፓርትመንቶች ሙሉ ለሙሉ ግንባታቸውን አጠናቀን ዲጂታል የተናጠል ካርታ ማዘጋጅተን በዚህ በ5 ዓመት ጊዜ ውስጥ ለደንበኞች ያስረከብናቸው አፓርትመንቶች ናቸው።
በ5 ዓመት ውስጥ ነው
በ5 ዓመት ጊዜ ውስጥ ማለት ነው። ሌላም አሉ። እዛ ጋር የምታያቸው ሁለቱ አፓርትመንቶች ደግሞ በቅርብ የምናስረክባቸው አፓርትመንቶች ናቸው። በተመሳሳይ አንደኛው 1200 ካሬ ሜትር ላይ ያረፈ ነው። አንደኛው ደግሞ 625 ካሬ ሜትር ላይ ያረፈ ነው። ዲጂታል የተናጠል ካርታ ማዘጋጅተናል። በቅርቡ የምናስረክባቸው አፓርትመንቶች ናቸው ማለት ነው።
እያለቁ ያሉ ናቸው።
እያለቁ ያሉ ናቸው። So እንግዲህ
በጣም ነው የሚያምሩት። ከተማውን ራሱ ቡልቡላን ድምቅ ነው ያደረጉት።
ድምቅ ነው ያደረጉት። አዎ። እና ይሄን ይመስላል ያለው ነገር። ውስጥ ገብቼ አፓርትመንቶቹን ባሳይሽ ጥራታቸውን ደስ ይለኝ ነበር፣ ግን ሙሉ ለሙሉ ሽያጭ ስለጨረስን ከ privacy አንጻር ምናልባት ግን ነዋሪዎች የሚጠቀሙበትን amenity ዎች ጂሙን ምናምን ላሳይ እችላለሁ። ምናልባት ፈቃደኛ ከሆንሽ።
በጣም ደስ ይለኛል፣ ደስ ይለኛል።
እሺ።
እሺ። ስለዚህ አሁን ውስጡን ልናይ ነው ማለት ነው።
አዎ፣ አሁን የምናየው እንግዲህ gym ና spa ው ነው። ሙሉ ለሙሉ ነዋሪዎች የሚጠቀሙበት። ኑሐሚን፣ እንግዲህ ይሄኛው ዋናው የጂሙ ዋና መግቢያ ነው። እንደምታየው እዚህ ጋር security አለን።
Okay።
So ሂጂ እለፊ።
እሺ። በጣም ነው የሚያምረው መግቢያው፣ ርዝመቱ፣ ስፋቱ፣ እዚህ ጋር ራሱ ያለው ነገር ሲታይ በጣም ነው የሚያምረው።
Thank you። በጣም ነው የሚያምረው። እኛም በጣም ተጠንቅቀን የሰራነው። አንደኛ ላይ ነው ያለው ጂሙ። ከዛ ደግሞ የራሱ ደግሞ spa አለው። Spa ው የሴቶችም የወንዶችም ለብቻ አላቸው።
Okay።
በጣም የሚያምር ነው። የበለጠ ደግሞ ስታዩ ታዩዋለሽ።
በቃ ጓጉቻለሁ እኔም ለማየት።
እሺ ኑሐሚን። So እንግዲህ ኑሐሚን ደግሞ ይሄኛው ደግሞ ሌላው መግቢያችን ነው። እንግዲህ ግዴታ ወይ face recognition ያስፈልገናል ወይም ደግሞ አሻራ ያስፈልገናል።
Okay፣ በእነዚህ ነው ማለት ነው እንደ security ይሄን አልፈን ነው የምንገባው።
ይሄን አልፈን ነው የምንገባው። እኛ እንግዲህ አባል ስላልሆንን ያው እሷ ናት የምትተባበረን እንግዲህ። እሺ።
እሺ። በጣም impressive የሆነ ነገር ነው በነገራችን ላይ።
ጂሙም እንግዲህ ወደዚህ
ጂሙ በጣም ሰፊ ነው። በጣም ነው የሚያምረው።
Thank you፣ በጣም ያምራል። እንግዲህ እንደምታየው material ኦቹ እንዳለ ከ imported በሆኑ material ኦች ናቸው ያስገባናቸው። እንደምታያቸው በጣም የሚያምር ጂም ያለው።
ስፋቱ ደግሞ በጣም ብዙ customer ኦችን የሚቀበል የሚይዝ አይነት ነው እና impressive ነው በጣም።
ነዋሪው በቃ ፈታ ብሎ ምንም ሳይጨናነቅ እንግዲህ እዚሁ ስፖርቱን እየሰራ እዚሁ
እዚሁ እየኖረ ታችም ደግሞ shopping center አለ።
shop Center አለው።
ሁሉንም በአንድ ማለት ነው።
በቃ እንግዲህ እንደዚህ ነው።
በጣም ደስ የሚል ነገር ነው። ያምራል በጣም።
Thank you, thank you። So ይሄኛው ደግሞ spa ችን ነው።
Okay።
እዚህ ጋር ሞሮኮ አለ።
ሞሮኮ ወደዚህ ነው።
ይሄኛው ሞሮኮ ነው። አዎ። እዚህ ጋር ደግሞ እንደምታዩ ሰፋ ያለ ልብስ መቀየሪያ locker ኦች አሉ።
Okay፣ ይሄ Locker ኡ ነው።
ይሄኛው እንዳለ locker ኦች ናቸው። ነይ። በዚህኛው ጋር ደግሞ ሳውና ነው ይሄኛው።
እጅግ በጣም ነው space ኡ የሚያምረው። እኔ ራሱ ግቢ ግቢ እያለኝ ነው። እና ካሳሁን፣ አሁን አይቼ የወጣሁት ነገር gym ኡም spa ውም በጣም ነው የሚያምረው።
Okay, thank you።
ለእኔም ለተመልካቾቻችንም እንግዲህ እዚህ building ላይ ወይም የእናንተን real estate ላይ መኖር ለሚፈልጉ እንዴት ነው አሁን ያለው አማራጭ? ሽያጭ ጨርሳችኋል ወይንስ አለ? እንዴት ነው ባለቤት መሆን የሚቻለው?
Okay፣ እንግዲህ thank you ስለሰጠሽን ነገር። ግን ምንድነው አሁን እዚህ building ላይ እንዲሁም ደግሞ ሶስቱ ቅድም ያሳየሁሽ አፓርትመንቶች ላይ ሙሉ ለሙሉ ሽያጭ ጨርሰናል።
ሙሉ ለሙሉ?
ሙሉ ለሙሉ አዎ፣ ለደንበኞች አስረክበናል። የተናጥል ካርታ አዘጋጅተን ሙሉ ለሙሉ ለደንበኞች አስረክበናል። ግን አሁን ጀምቦሮ ሪል ስቴት ከሚታወቅበት ከ93 ማዞሪያ ወጥቶ አሁን ደግሞ ሳር ቤት ቫቲካን ኤምባሲ ላይ አጠቃላይ 5000 ካሬ ሜትር ላይ የሚያርፍ ዘመናዊ አፓርትመንቶችና grand mall ኦችን ከዚህ በበለጠ መልኩ ደግሞ እየገነባ ይገኛል።
ሌላ location ላይ ሳር ቤት ማለት ነው።
ሌላ ለዛውም ሳር ቤት ላይ ማለት ነው። So ምናልባት እስቲ እሱን ደግሞ ሄጄ ላሳይሽና እዛ ደግሞ ምናልባት የምትወጃቸው ነገሮች ስለሚኖሩ እሱን ሄደን እናያቸው እዛ ደግሞ።
በጣም ደስ ይለኛል። እንሂድ። እሺ ካሳሁን፣ እንግዲህ ከስድስቱ site ኦቻችሁ ውስጥ አንደኛው ሳር ቤት ያለው site ኣችሁ ላይ ነው አሁን የምንገኘው። ቅድም ቦሌ ቡልቡላ ላይ ነበር፣ እንግዲህ በሽያጭ አልቀዋል ብለኸኛል። አሁን ደግሞ እዚህ በግንባታ ያለው የሳር ቤቱ site ኣችሁ ላይ መተናል። እስቲ detail የሆነ information ለእኔና ለተመልካቾቼ እንድትሰጠን ነበር።
አዎ፣ እንግዲህ መልካም። እንግዲህ ያው ጀምቦሮ እንግዲህ አሁን ከቡልቡላ ወጥቷል። ሳር ቤት ቫቲካን ኤምባሲ አጠገብ ነው እንግዲህ እየገነባ የምንገኘው። እንደምታዩ ግዙፍ የሆነ አፓርትመንትና grand mall ነው። አጠቃላይ ወደ 5200 ካሬ ሜትር ላይ የሚያርፍ አፓርትመንትና grand mall ነው። Typically ግን አፓርትመንቶቹና grand mall ኦቹ የሚያርፉት 5000 ካሬ ሜትር ላይ ነው። 200 ካሬ ሜትሩ ለሱቅ owner ኦች ለ parking space ያዘጋጀንላቸው ቦታ ነው። አፓርትመንቱና grand mall ኡ ግን አጠቃላይ 5200 ካሬ ሜትር ላይ የሚያርፍ ነው። እላዩ ላይ ትላልቅ shop ኦች አሉ። ከ17 ካሬ ጀምሮ እስከ 50 ካሬ ድረስ የሚደርሱ የሱቅ አማራጮች አሉን።
እንደ commercial center ቅድም እንዳየናቸው ማለት ነው።
እንዳየናቸው ማለት ግን ይሄኛው ምንድነው የሚለየው? ቅድም ያየናቸው ትንሽ አነስ ያሉ ናቸው። ይሄኛው ግን mall standard ነው። ትልቅ ዘመናዊ የሆነ mall standard ነው እዚህ ጋር እየገነባ የምንገኘው። ምናልባት ከሜክሲኮም ጀምረን እስከ መካኒሳ ድረስ፣ እስከ ጀርመንም አካባቢ፣ በዚህም በጀርመን ብናይ ከተማችን ውስጥ በዚህ side አብሶ ብዙ እንዲህ የተገነባ ሞል የለም እና ይሄ እዚህ ጋር የገነባ ነው የምንገኘው ሞል ለአካባቢውም አዲስ ነው። በተለይ ደግሞ ለከተማዋም ጭምር እንደምታየው ከአስፋልት አጠገብ ነው።
ከተማዋንም ያደምቃታል ደግሞ አስፋልት ዳር በመሆኑ አንዱ advantage እሱ ነው።
በጣም በጣም እና ለከተማዋም ውበት የሚሆን ዘመናዊ አፓርትመንትና grand mall ነው እዚህ ጋር እየገነባ የምንገኘው ማለት ነው።
በጣም አሪፍ፣ በጣም ደስ የሚል ነገር ነው።
ሌላው ደግሞ ምን ምን አይነት የቤት አማራጮች አላችሁ? ሱቆችም አሉ ብለኸኛል እና ስፋታቸው ምናልባት bedroom ምን ያህል ይኖረዋል ለመኖሪያ ቤት ሲሆን ይህን የመሳሰሉትን detail ነገሮች እስቲ።
እንግዲህ የንግድ ሱቆቻችን የሚሆኑት፣ የ commercial ሱቆቻችን የሚሆኑት ከ17 ካሬ ጀምሮ፣ አነስ የሚለው 17 ካሬ ነው። ከ17 ካሬ ጀምሮ እስከ 50 ካሬ ድረስ በተለያዩ የካሬ አማራጮች ሱቆች አሉን። እንደነገርኩሽ ይሄ ሞል ነው። ሞሉ እንግዲህ ደንበኞች የትኛውን ቦታ ላይ ሱቅ ቢገዙ ሞል ውስጥ ያው ሲገባ ታውቂያለሽ፣ ሰው rotate እያደረገ ስለሆነ የሚገዛው የትኛውን ቦታ ላይ ሱቆችን ቢገዙ ተጠቃሚዎች ናቸው የሚሆኑት። በተለይ ደግሞ እየተገነባበት ያለው location ኑ እንደምታየው center ላይ ነው። እንደምታየው ይሄኛው ከሜክሲኮን አልፎ ከሳር ቤት የሚመጣ መንገድ ወደ መካኒሳ የሚሄድ መንገድ ነው። በዚህኛው ጋር ደግሞ የምታየው ወደ ብስራተ ገብርኤል የሚወስድ መንገድ ነው እና አዋሳኝ ቦታ ላይ ነው ያለው። ለንግድ በጣም በጣም ምቹ የሆነ ነው። ሰዎች easily አይተውት access ሊያደርጉት የሚችሉት ቦታ ነውና available የሆነ ቦታ ነው።
በጣም available የሆነ
አፓርትመንቶችም ከ106 ካሬ ጀምሮ ባለ ሁለት መኝታ፣ ከ150 ካሬ ጀምሮ ደግሞ ባለ ሶስት መኝታ እስከ 183 ድረስ የካሬ አማራጮች አሉን በአፓርትመንት ደረጃ። እንግዲህ አፓርትመንት ላይ ምን አለ መሰለሽ፣ አጠቃላይ እየገነባ ነው የምንገኘው አምስት ብሎኮች ናቸው። ይሄኛው በዚህ ጋር ያለው የመጀመሪያ ብሎክ ነው። Block A የምንለው ነው። እዚህ ጋር ደግሞ block B የምንለው አለ። እዚህ ጋር ጥግ ላይ ደግሞ ያኛው ደግሞ block C የምንለው አለ። እዚህኛው ጋር ከዚህ ጀምሮ ደግሞ block D አለ። እዚህኛው ጋር ደግሞ የሚገነባ አለ፣ block E የሚባል አለ። እነዚህ አምስት ብሎኮች ናቸው እየተገነቡ የሚገኙት። So አፓርትመንትም እንግዲህ እነ ደንበኞች በፈለጉት way ከ106 ካሬ ጀምሮ እስከ 183 ካሬ ድረስ
ለ commercial ም ለመኖሪያም እነዚህን ሁሉ አማራጮች ተሟልተዋል እያልክ ነው።
በቃ ተሟልተዋል።
በጣም አሪፍ። ሌላው ደግሞ ምን ምን አይነት እንደ ውሃ፣ electricity እንደዚህ እንደዚህ አይነት necessity የሆኑ ነገሮች እስቲ ምን ምን አለው፣ like ምን access ማድረግ ይቻላል እንደ አንድ ተጠቃሚ ወይም እንደ ነዋሪ ምን አለ እዚህ real estate ላይ?
እንግዲህ እዚህኛው ላይ site ኣችን ደግሞ ድሮ ከነበሩን site ኦች በበለጠ ለደንበኞቻችን ብዙ amenity ዎችን ነው ይዘን የመጣነው። የመጀመሪያው ነገር እንግዲህ ቅድም ያየሽው ጂም አለ አይደል? ከዛ በጣም ሰፋ ያለ በጣም ቆንጆ ከዛኛው ልክ በዛኛው ስታንዳርድ ከዛኛው በበለጠ ስታንዳርድ በበለጠ ስታንዳርድ ለነዋሪዎች ጂም ይኖራቸዋል፣ spa ይኖራቸዋል።
በበለጠ
እንዲሁም ደግሞ food court ይኖራል፣ ሬስቶራንት ይኖራል፣ daycare ይኖራል። ነዋሪዎች የትም ቦታ ሳይሄዱ እዛው አፓርትመንታቸው ላይ ወረድ ብለው ብቻ የትም ቦታ ሳይሄዱ እዛው መጠቀም እንዲችሉ እንደዚህ አይነት amenity ዎች አሉት።
ባሉበት
አፓርትመንቶቹ ቅድም ብዬሻለሁ አምስት ብሎኮች ናቸው። አምስቱም ሁሉም ሁለት ሁለት elevator አላቸው። አጠቃላይ ወደ 10 elevator አላቸው ማለት ነው። እያንዳንዳቸው ብሎኮች የየራሳቸው የሆነ backup ጄኔሬተሮች አላቸው፣ garbage shooter ኦች አላቸው ማለት ነው። እንዲሁም ደግሞ ለ parking ደግሞ ለ shopping owner ኦች ደግሞ ቅድም የነገርኩሽን ብዙ ቦታ የለም። የ shop owner ኦች ብዙ ቦታ parking አይኖራቸውም assign የተደረገ ማለት ነው። እኛ ጋር ግን ለ shop owner ኦችም የራሳቸው የሆነ ለብቻ parking አላቸው።
ተብሎ ለብቻ ማለት ነው።
Shop ኡ ደግሞ ወደ አምስት elevator አለው ለብቻው ማለት ነው። ከአፓርትመንቱ ውጪ ለ shop ኦች አምስት elevator አላቸው። እንዲሁም ደግሞ ሁለት ደግሞ escalator አላቸው። ይሄ ሞል ላይ የምናገኘው የለም እንደዚህ ይዘን የምንወጣው እንደ ሊፍት አይነቱ ማለት ነው። እሱም በተጨማሪ shop ላይ አለ ማለት ነው።
ስለዚህ በቃ በአጭር አማርኛ የተሟላ ነው እያልከኝ ነው።
በቃ ይሄ እንዳልኩሽ ነው። ቅድም ብዬሻለሁ ለከተማዋም ውበት የሚሆን ዘመናዊ ሞል ስለሆነ እየገነባን የምንገኘው በሞል ደረጃ ዘመናዊ ሞል ነው እየገነባ የምንገኘው። በአፓርትመንት ደረጃም ደግሞ አካባቢው ምቹ ስለሆነ ለነዋሪዎች ጥሩ የሆነ facility ነው ይዘን የመጣነው ማለት ነው።
ሌላው ጥያቄ ምንድን ነው? አሁን ሳር ቤት invest ለማድረግ ለንግድ እንደገና ለመኖርም በጣም ምቹ የሆነ ቦታ ነው። ምክንያቱም ከተማዋ center ላይ ነው ያለው እና ከዛ አንጻር አንተ እስቲ ምን ትላለህ?
በጣም በጣም አሪፍ። እንግዲህ ብዙ ጊዜ አፓርትመንት የሚገዙ ሰዎች ብዙ ጊዜ ለሁለት ነገር ነው። አንደኛው ለ rental value ወይም ለኢንቨስትመንት ነው። ሁለተኛው ደግሞ ገዝቶ ለመኖር ነው እና ሳር ቤት እንደሚታወቀው ከተማችን ውስጥ ካሉ ዲፕሎማት ሰፈሮች ውስጥ ከሚባሉ ውስጥ ቁጥር አንድ ሰፈር ናት። Rental value ዋቸውን በጣም ከፍተኛ ከሚባሉ ሰፈሮች ውስጥ አንዱ ነው። ለምሳሌ አሁን ይሄ የኛ አፓርትመንት ያለበት ቦታን እንደምታየው ከጎኑ ቫቲካን ኤምባሲ አለ፣ ከጎኑ ደግሞ ኢንዶኔዥያን ኤምባሲ አለ፣ ከጀርባችን ደግሞ UN አለ፣ ከጀርባው ደግሞ ሞዛምቢክ ኤምባሲ አለ። ብቻ ብዙ ኤምባሲዎች በአቅራቢያችን አሉና ይሄ ምንድነው የዲፕሎማት ሰፈር ነው።
ሰዎች እዚህ ላይ አፓርትመንት ገዝተው ነገር ለማከራየት እንኳን ቢፈልጉ በዶላር የሚያከራዩት ቤቶች ናቸው ማለት ነው።
አይ ነው።
ለመኖርም ቢፈልጉ ደግሞ ቦታው በጣም ነፋሻማ ነው እንደምታዩ በኤምባሲዎች የተከበበ ስለሆነ
ለሁለቱም በቃ በጣም ጥሩና አሪፍ የሆነ ኢንቨስትመንት ነው።
በጣም ለመኖርም በጣም በጣም ተስማሚ ነው። በዛ ላይ መሀል ከተማ ነው። ለመንገድ access ም በጣም ቅርብ ነው። So ሊኖሩበትም ቢፈልጉ በጣም ምቹ ሰፈር ነው። የተለያዩ በቅርባቸው በቅርብ ርቀትም የሃይማኖት ተቋማት፣ ትምህርት ቤቶች እንዲሁም ደግሞ ሆስፒታሎችም የሚገኙበት ሰፈር ነው። አፓርትመንቱ እንደ አፓርትመንት ደግሞ luxury አፓርትመንት ነው። Luxury ከሚያሰኘው ደግሞ ምንድን ነው? ነዋሪዎች ሳይወጡ እዛው በአቅራቢያቸው shopping ቢፈልጉ፣ ጂምናዚየም ቢፈልጉ፣ daycare ቢፈልጉ እዛው ያን facility እኛ ላይ ማግኘት ይችላሉ እና ቆንጆ አፓርትመንት ነው እየገነባ የምንገኘው።
Even daycare ቢፈልጉ ሁሉ ነገር አለ። በጣም አሪፍ፣
እንደነገርኩሽ ለ rental ም ቢፈልጉ እንዲሁም ደግሞ ለመኖር ቢፈልጉ ምቹ የሆነ location ላይ ነው እየገነባ አዎ፣ ትክክለኛ።
ትክክለኛው አማራጭ ነው። እሺ፣ ስለዚህ ካሳሁን፣ ሌላው ደግሞ ምንድነው አከፋፈል ስነ ስርዓታችሁ ላይ በጣም flexible ናችሁ የሚባል ነገር ከተማው ላይ ሰምቻለሁ እና እስቲ ስለሱ ያለውን ነገር ብታስረዳኝ ለእኔም ለተመልካቾቻችንም።
በጣም ልክ ነሽ። እንግዲህ አፓርትመንቶቹን እንግዲህ site ኡን የዚህን ያህል ካየነው ስላከፋፈሉ ደግሞ እስቲ ቢሮ ገብተን ደግሞ ያለውን ነገር ላስረዳሽ።
ይቻላል።
እሺ።
እሺ ካሳሁን፣ አሁን ደግሞ የምጠይቅህ ከዋጋ አንጻር እንዴት ነው፣ ዋጋችሁ ተመጣጣኝ ነው ወይ የሚለው ነው። ምክንያቱም ብዙ ጊዜ real estate ሲባል ተያይዞ ስለ price ኡ የሚመጣልን image አለ አይደለ? አሁን እኔም ሳስበው ያው expensive ይሆናል የሚለው ነገር ሁላችንም ላይ የሚፈጠር ጥያቄ ነውና ተመጣጣኝ ነው ወይ ዋጋችሁ?
ልክ ነሽ። ብዙ ጊዜ real estate ላይ ከሚጠየቁ ጥያቄዎች አንዱ የዋጋ ጉዳይ ነው። ያው ሰውን sensitive ያደርጋል። ምክንያቱም ማንም ሰው ዋጋ ረከስ ብሎለት ቢገዛ ደስ ይለዋል እና የእኛ አፓርትመንቶች ምንድን ናቸው? ተመጣጣኞች ናቸው። Location ኑን ታውቂዋለሽ፣ ሳር ቤት ነው የሚገኘው location ኑ። እኛ ይዘነው ከመጣ facility አንጻር እንዲሁም ደግሞ ከጥራታችን ይታወቃል ጀምሮ የምንሰራበት material አለ። So ከዛ ከዛ አንጻር ዋጋችን ርካሽ አይደለም፣ ውድም አይደለም፣ ግን ተመጣጣኝ ነው። ደንበኞች በከፈሉት ልክ ተገቢውን የሆነ asset ያገኛሉ።
ከአገልግሎቱ አንጻር fair የሆነ price ነው።
Fair የሆነ price ነው የምናስከፍለው። እንደነገርኩሽ ነው። ርካሽም አይደሉ ውድም አይደሉ፣ ግን ተመጣጣኝ የሆኑ ደንበኛው የከፈለውን ገንዘብ
የሚገለገልበት
በዛ ተመጣጣኝ ልክ እሱም asset ያገኛል ማለት። ለምሳሌ ባነሳለሽ ሱቆች ከ3 ሚሊዮን 600 ሺህ ብር ጀምሮ ነው ከ17 ካሬ ጀምሮ እየሸጥን የምንገኘው እና which means በጣም ከአካባቢው አንጻር ስናየው በጣም fair የሆነ price ነው እና ዋጋዎቻችን እንደዚህ ይሄን ይመስላል። የበለጠ ደግሞ ቢሮ ሲመጡ ደግሞ ያለውን ነገር ደግሞ ያዩታል እነሱ።
More Brief ታደርጉታላችሁ። ሌላው ደግሞ እንዴት ነው ያከፋፈል process ኣችሁ ምን ይመስላል? ቅድመ ክፍያው፣ percent ኡ፣ እስቲ ስለዛ ነገር በደንብ brief ብታደርግልን።
እንግዲህ አከፋፈል ላይ አከፋፈላችን ቅድመ ክፍያችን ያው 1% ነው currently እያስከፈልን ያለ ነው። ከገና ጀምሮ እስከ ጥምቀት ያለው ጊዜ ላይ በ1% ቅድመ ክፍያ ብቻ ደንበኞች መግዛት ይችላሉ። አፓርትመንቱ አዎ፣ አከፋፈል ላይ ምን መሰለሽ፣ ቅድመ ክፍያችን 10% ነበር፣ normal ኡ 10% ነበር ክፍያችን።
Discount ተደርጎ ነው ማለት ነው።
ግን አንዳንዴ ሰው በዛ ደረጃ እጁ ላይ ገንዘብ ላይኖር ይችላል እና አፓርትመንቶቻችን ወይም ደግሞ ሱቆቻችንን መተው ከወደዱት ደንበኞች ባላቸው ነገር ልክ ለምሳሌ ቅድም እንደነገርኩሽ 17 ካሬ ነው። አጠቃላይ ዋጋው 3 ሚሊዮን 600 ሺህ ብር ነው። 36 ሺህ ብር ከፍሎ እስከ አንድ ወር ድረስ የዛ ሱቅ ባለቤት መሆን ይችላል። ከአንድ ወር በኋላ ግን 9%ቱን እንዲከፍል expect እናደርጋለን። ምክንያቱም እንዳልኩሽ ዋናው ክፍያችን 10% ነው። ግን ደንበኛው 10% ራሱ በጊዜው ባይኖረው የአፓርትመንቱን ወይም ደግሞ የሱቁን አጠቃላይ ዋጋ 1%ቱን ከፍሎ እስከ አንድ ወር ጊዜ ውስጥ ምናልባት አሰባስቦ ቀሪው 9% ከአንድ ወር በኋላ መክፈል የሚችልበት payment plan አለን።
ይሄ በጣም አሪፍ ፓኬጅ ነው። በነገራችን ላይ በጣም አሪፍ ነው። ብዙ ሰው ይጠቀምበታል ብዬ አስባለሁ።
ሌላው እንግዲህ የሚሆነው ደግሞ ይህን ከከፈሉ በኋላ ለምሳሌ አሁን 1% ከከፈሉ በኋላ ከአንድ ወር በኋላ 9% ኡን ሲከፍሉ 10% ይኖራል። ቀሪውን የሚከፍሉት ደግሞ ምንድነው በ progress እና time based ነው። ይሄም ለየት ያለ ነው ያከፋፈል ሂደት ነው። ብዙ ቦታ ላይ የምናየው ምንድነው ለምሳሌ ወይ time based ይሆናል። Time based ማለት ምንድነው? ደንበኛው በተቀመጠለት ሰዓት ለምሳሌ ዛሬ ከፍሎ የሚቀጥለውን ከ4 ወር በኋላ expect ሊደረግበት ይችላል። ከ4 ወር በኋላ expect ሲደረግበት ግን ምናልባት ደንበኛው ምንም አይነት አፓርትመንቱ ላይ እንቅስቃሴ ላያገኝ ይችላል። ምናልባት እንደዚህ አይነት ሲፈጠር አፓርትመንት ገዢው ላይ ትንሽ ቅሬታ ሊፈጠር ይችላል። ምክንያቱም ምንም እንቅስቃሴ ሳይኖር ጊዜው ስለደረሰ ብቻ ሲከፍል ትንሽ disappoint ሊሆን ይችላል። ሌላው ደግሞ አከፋፈል ሂደት progress based ነው። ይሄ progress based ደግሞ ምንድነው? ለምሳሌ አሁን የኛ አፓርትመንት ያለው structure ኡ ስድስተኛ ላይ ነው። ቀጣይ ለምሳሌ example ነው የምሰጥሽ። የ progress based አከፋፈል ማለት ቀጣይ ስምንተኛ floor ላይ ወይ ደግሞ ዘጠነኛ floor ላይ ሲደርስ ገዢው እንዲከፍል expect ይደረግበታል። ይህ ደግሞ ለምሳሌ real estate owner ኡ ፈጠን ብሎ ለምሳሌ በ2 ወር ጊዜ ውስጥ ወይም ደግሞ በ3 ወር ጊዜ ውስጥ ብቻ ፈጠን ብሎ አፓርትመንት ገዢው ready ሳይሆን ግንባታውን ብቻ ስለገነባ ደንበኛው እንዲከፍል ሊያስገድድ ይችላል። ይሄ ምናልባት ለደንበኛው ትንሽ comfort ላይሰጥ ይችላል።
ጫና እንዲፈጥር ይችላል።
ስለዚህ እኛ ምን አደረግን? Time based ኡንም progress based ኡንም ሁለቱንም combine አደረግንና ለምሳሌ ደንበኛው በ4 ወር ጊዜ ውስጥ፣ በ5 ወር ጊዜ ውስጥ ለምሳሌ ደንበኛው መክፈል ሲጠበቅበት በዛች በታሰበችው ጊዜ progress ኡም ደግሞ በዛው ልክ፣ ለምሳሌ progress ኡ ሳይሰራ በዛ በ4 ወር ጊዜ ውስጥ እንዲከፍል expect አናደርግም። ከዛ ቀደም ተብሎ ደግሞ progress ኡ ለምሳሌ ተሰርቶ ቢሆንና ጊዜው ደግሞ ካልደረሰ ደንበኛው እንዲከፍል አይገደድም። ስለዚህ time ኡንም progress ኡንም እኩል combine ያደረገ አከፋፈል ስርዓት ነው ለደንበኞች ያመጣነው።
አሪፍ system ነው ብዬ አስባለሁ። ለተመልካቾቻችንም በጣም የሚደሰቱበት ዜና ነው። ሌላው ደግሞ ምንድን ነው እንግዲህ አሁን ከ real estate ጋር ተያይዞ ብዙ trust issue ዎች አሉ አይደለ? ይሄን real estate የእውነት አምኜ ገንዘቤን invest ላደርግ እችላለሁ ወይ፣ ቃል በተገባልን ጊዜ ግንባታው ተጠናቆ ንብረታችንን እንረከባለን ወይ የሚሉ ብዙ ጥያቄዎች ይነሳሉ። ያው ብዙ እንደዚህ አይነት ታሪኮች ስለምንሰማ ከዛ አንጻር ተመልካቾቻችን መግዛት የሚፈልጉ ምን ያህል እናንተ ላይ ሀሳባቸውን ጥለው እምነታቸውን ጥለው ወደ ግዢው process እንዲሄዱ ምን guarantee አላቸው በእናንተ በኩል?
በጣም አሪፍ ጥያቄ ነው ያነሳሽው። ይሄ ሁሉም real estate ገዢ ላይ በተለይ progress ላይ ያለ አፓርትመንት የሚገዛ ሰው እንደዚህ አይነት ሀሳብ ይገባዋል። ምንድነው፣ ቀላል ገንዘብ አይደለም invest የሚያደርጉት። Real estate የሚገዙ ሰዎች sensitive ኦች ናቸው። ምክንያቱም ቀላል ገንዘብ አይደለም፣ in millions ነው ገንዘባቸውን invest የሚያደርጉት። እና የትኛው ድርጅታችን ላይ invest እናደርግ፣ የትኛው ድርጅት ነው ታማኝ? ምክንያቱም ብዙ ቃላቸውን የማይጠብቁ ድርጅቶች አሉ ከተማችን ውስጥ። እና ከዛ ሀሳቤ ነው ብዙ ጊዜ ስጋት የሚገባው። እና የእኛ ድርጅት እንደ ድርጅት እንግዲህ ቅድምም መጀመሪያ ላይ ያየናቸው site ኦች አሉና እነዚህን site ኦች እንደነገርኩሽ በ5 ዓመት ጊዜ ውስጥ ነው ገንብተን ሶስቱን ሙሉ ለሙሉ ግንባታቸውን ለደንበኞች ያስረከብነው። ቀሪውን ደግሞ ለደንበኞች አሁን በቅርቡ እናስረከባቸው site ኦች። ይሄ ምንድን ነው፣ ለደንበኞች ቃላችንን ምን ያህል እንደምንጠብቅ ነው የሚያሳየው። ሁለተኛ ደግሞ ድርጅታችን ያለው financial strength ም በጣም ከፍተኛ ነው። ቅድም ብዬሻለው ሁለት sister company ዎች አሉን። አንደኛው ውድበር ነው፣ አንደኛው ደግሞ ጉመር የሚባሉ ናቸው። እነዚህ sister company ዎቻችን በራሱ የተሰማሩት construction sector ላይ ነው። እንግዲህ ውድበርን አሁን ለምሳሌ ብናየው የኮንክሪት የማምረት ስራ የሚሰራ ድርጅት ነው። እንዲሁም ደግሞ የሲሚንቶ የማምረት ስራ የሚሰራ ድርጅት ነው። ይሄ ድርጅት ለእኛ ለሪል ስቴቱ ለ site ኣችን በጣም የጀርባ አጥንታችን ነው። ከኛ እንኳን አልፎ ለተለያዩ construction ላይ ለሚሰሩ ድርጅቶች ሪል ስቴቶች ራሱ distribute የሚያደርግ ድርጅት ነው። እና እንደዚህ አይነት በጣም ጠንካራ የሆኑ backbone የሆኑ sister company ዎች አሉን። በዛው ልክ ደግሞ ጉድበርም ለምሳሌ በጠጠር ማምረት ስራ የሚሰራ ድርጅት ነው። ይህም አሁን ይሄ ለምሳሌ ጉድበርን ባነሳልሽ በቀን ውስጥ ቢያንስ ወደ 1200 cube ድረስ የጠጠር ማምረት ስራ የሚሰራ ድርጅት ነው እና በጣም ግዙፍ company ነው። ለ construction በጣም ያግዘናል። እነዛንም site ኦች እንደዚህ በፍጥነት ገንብተን እንድናስረክብ ካደረጉን ትልቁ ሚና ከተጫወቱት ፕሮጀክቶች መሀል እነዚህ ናቸው። እነዚህ sister company ዎች ናቸው፣ ያግዙናል። እና ይሄኛውም site እየተገነባ የሚገኘው በእነሱ እገዛ ነው እና እነሱ ትልቁን አስተዋጽኦ ያደርጋሉ። ስለ እንደዚህ አይነት ጠንካራ የሆኑ sister company ዎች ስላሉን ቃላችንን እንግዲህ በጣም እንጠብቃለን። ሌላኛው ደግሞ ምንድነው አካባቢው ነው። ምክንያቱም ምናልባት አይተሽው ከሆነ center ላይ ነው የሚገኘው። ከተማችን አዲስ አበባ ደግሞ በዚህ በኮሪደር ልማት በጣም እየተዋበች ትገኛለች። እንግዲህ አንቺ ራስሽ አስቢው፣ አሁን ከተማዋ እንደዚህ እያማረች ይሄ 5000 ካሬ ሜትር ላይ የሚያርፍ ደግሞ ዝም ብሎ under construction ሆኖ ቢቀመጥ ትንሽ የከተማዋን ውበት አይቀንሰው?
በጣም ይቀንሳል።
አዎ። ስለዚህ ይሄ መንግስትም ለኛ እንደ ኃላፊነት ሰጥቶ ነው እና ምን አቅማችንን አይቶ ነው በዚህ ደረጃ እዚህ center ቦታ ላይ እንድንገነባ ፍቃድ ያገኘ ነው። እና ከዛም ከዛም አንጻር ሰዎች እንኳን ባይገዙን እኛ መገንባታችንን አናቆም። ምክንያቱም እንዳልኩሽ ግንባታው መጠናቀቁ አይቀርም።
ግንባታው ቶሎ ይጠናቀቃል።
ምክንያቱም ለነዋሪዎች ወይም ደግሞ ለ shop owner ኦች ብቻም ሳይሆን ይሄ ፕሮጀክት ለከተማዋም ሌላ ውበት ስለሆነ ውበቷን በእኛ ምክንያት እንድታጣ አንፈልግም፣ አካባቢው ማለት ነው። ስለዚህ ደንበኞች እንኳን ባይገዙን እኛ መገንባት ቃላችንን እንጠብቃለን።
ጊዜያችሁንና ቃላችሁን ትጠብቃላችሁ። ስለዚህ አሁን ታዲያ ተመልካቾቻችን መግዛት የሚፈልጉ አገር ውስጥም በውጭም ያሉ እንዴት ሊያገኟችሁ ይችላሉ?
መልካም፣ እንግዲህ ይህን information አይተው እኛን contact ማድረግ ለሚፈልጉ ሰዎች ከታች ስልክ እናስቀምጥላቸዋለን። በቴሌግራም፣ በዋትሳፕ፣ በየትኛውም social media ላይ እኛን ሊያገኙ ይችላሉ። Direct ም ደግሞ ደውለው office ኣችንን መጥተው ደግሞ መረጃ ማግኘት ይችላሉ።
በጣም አመሰግናለሁ ካሳሁን ስለነበረን ቆይታ። እኔም ተመልካቾቼም እንግዲህ በቂ የሆነ information ያገኘን ይመስለኛል እዚህ ላይ።
እናመሰግናለን።
በጣም በጣም አመሰግናለሁ። ኑሮ በሸገር እናንተም ስለምትሰሩት ስራ በጣም እንደ ሴክተሩ ላይ እንዳለ ባለሙያ በጣም ነው ማመሰግነው። በጣም ነው ደስ የምትሉኝ። ምክንያቱም በቀላሉ social media ን ተጠቅሞች አፓርትመንት የሚፈልጉ ሰዎች የእናንተን ፕሮግራም አይተው ልክ እንደ bridge ናችሁ እናንተ ደንበኛው የሚፈልገውን እና እንዲሁም ደግሞ ሻጩን ስለምታገናኙ እኛም እናመሰግናለን እንደ ድርጅት።
ተመልካቾቻችን፣ ከካሳሁንና ከጀንበሮ ሪል ስቴት ጋር የነበረን ቆይታ ይህንን ይመስል ነበር። እንግዲህ ሁሉንም ነገር እንዳያችሁት ነው። ዋጋቸው በጣም ተመጣጣኝ ነው። ህንፃዎቹ እጅግ በጣም ነው የሚያማምሩት። እንዲሁም ደግሞ location ኦቻቸው የተመቹና አስፋልት ዳር የሆኑ ናቸው። ከዛም በተጨማሪ ደግሞ በታማኝነት ዙሪያም ልንተማመንባቸው የምንችላቸው ድርጅቶች እንደሆኑ አይተናል። በእኔ በኩል በጣም ወድጀዋለሁ። እናንተም እንደወደዳችሁ ተስፋ አድርጋለሁ። Contact ለማድረግ እንግዲህ አድራሻቸውን ተጠቅማችሁ contact አድርጓቸው። አመሰግናለሁ።